ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓንሁ ወተዓላ ለምርጥ ባሮቹ ያዘጋጃትን ምርጥ አገር ለመውረስ እኔ፣ አንተ፣ አንቺም ምን ያህል ደከምን? ምን አዘጋጀን? ለጥሎሿስ ምን አቀረብን? ነፍስ፣ ንብረት፣ ገንዘብ፣ ጉልበት ወይንስ ዝም ብሎ ተስፋ ብቻ? ባዶ ተስፋ። ዱንያን መተው ከባድ ነገር ነው። አኺራን መተው ደግሞ ዱንያን ከመተው የበለጠ ይከብዳል። ቢሆንም አኺራን ለማግኘት ጥሎሹ ዱንያን መተው ነው ይላሉ ያሕያ ኢብኑ ሙዓዝ። ታላላቅ ነቢያትና ቀደምት ሶሓቦች ጀነትን ለማግኘት ሌሎችም እንዲያገኟት በመመኘት በብዙ መልኩ ለፍቷል። ዕቃዋ በቀላሉ የማትገኝ ስለመሆኗ ከቃል አልፈው በተግባር ጭምር አስመስክሯል። ለዚሁ የጀነት መንገድ ነው ነቢዩላህ ኑሕ እንደ እብድ ከ900 ዓመታት በላይ ወደ ሕዝባቸው የጮሁት። ሰዎች ጀነትን እንዲወርሱ በማሰብ ተቆጥተው ነው ነቢዩ ዩኑስ ዓለይሂ ሰላም በዓሣ ሆድ ውስጥ ውለው ያደሩት። ከጀነት እንዴት እንደሚደረስ ለማሳየት ብለው ነው ነቢዩ አዩብ በበሽታ ለዓመታት የበሰበሱት። የጀነትን አቋም ስላንጸባረቁና በመንገዷ ስለጸኑ ነው ነቢዩ ኢብራሂም ዓለይሂ ሰላም ወደ እሳት የተወረወሩት። ወደ ጀነት የሚያደርስ እውነተኛው ጎዳና ይህ ነው ስላሉ ነው ነቢዩ ሙሳ ዓለይሂ ሰላም ከሀገር የተባረሩት። የጀነትን መንገድ ስለሰበኩ ነው ነቢዩ ያሕያ ዓለይሂ ሰላም የታረዱት፣ ነቢዩ ዘከርያ የተቀሉት፣ ነቢዩ ዒሳ ለግድያ የተፈለጉት፣ ነቢያችንም ዓለይሂ ሰላቱ ወሰላም የመከራ አይነቶችን ሁሉ የቀመሱት። ቀደምት ደጋግ ሰዎችም የቀደምት ነቢያቶችን ድርጊት በማየት ምን አይነት ጠንካሮችና ትዕግስተኞች ናቸው ብለው አድንቀው ብቻ አላለፉም። ከእነርሱ ድርጊት ብዙ ተማሩ። የዕቃዋን ልክና ዋጋውንም በጥልቀት ተረዱ። ለዚህም ሳያመነቱ ሕይወት ንብረቶቻቸውን ሰጡ። አላህ ስብሓንሁ ወተዓላ ገዛቸው፣ እነሱ ሸጡ። አላህም እንዲህ በማለት አወሳቸው፣ አወደሳቸው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከምእመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለነሱ ብቻ ያላቸው በመሆን ገዛቸው። ሱረቱ ተውባ አንቀጽ 111። ይህ ሃይማኖት መንገድ ሁሉ አልጋ ባልጋ ሆኖ አይደለም ከዚህ የደረሰው። በጉዞው ላይ እጅግ ብዙ ውጣ ውረዶችን፣ መሰናክሎችንና አስቸጋሪ ጋሬጣዎችን አልፏል። የእነዚያ ውድና ድንቅ የሆኑ ምርጥ የአላህ ባሮች ክቡር ደም ፈሶበታል። ሰዎቹ ስንፍናና መዘናጋት የተጠናወታቸው አልነበሩም። የተነገራቸውን የአላህ ቃል በዓይናቸው እንዳዩት አድርገው አመኑ። የጀነት ስሟ ሲጠራ ሊያገኟት ፈጠኑ። እሷን ባሰቡ ጊዜ በእሷ መንገድ የሚያገኛቸውን ስቃይ፣ መከራና ሕመም ሁሉ ረሱ። ሐበሻዊው ቢላል በብርቱ ቅጣት ላይ አሐዱን አሐድ አለ። አዛውንቱ ያሲር በግፍ ተገደለ። የዓማር እናት ሱመያ በአቡ ጀህል ተወግታ ሞተች። ኹበይብ በቁሙ በሕይወት እያለ ስጋው ተተለተለ። ሐምዛ በበድኑ ሳይቀር ተመሰለ። የጀነት ምንነት የገባው ሐንዘላ ሙሽርነቴ በጀነት ይሁን ብሎ ሚስቱን ጥሎ ወደ ጂሃድ ሜዳ ኮበለለ። ሶሓባው ከኡሑድ ጀርባ ጀነት እየሸተተኝ ነው አለና ከአፉ ያለውን ቴምር ጣለ። በጀነት የሚሰጠውን ምትክ አሰበና አቡበክር ሙሉ ንብረቴን ለአላህ ሰጥቻለሁ አለ። ሙስዓብ ተርፎት ሳለ በድህነት ሞተ። በጀነት መንገድ ላይ ዑመር በይሁዲ ተገደለ። ዓሊና ዑስማን በአመፀኞችና መናፍቃን ሰይፍ ተሰየፉ። ዕቃዋ ጀነት ለሽያጭና ለውድድር ያቀረባትም የሚወዱት ፈጣሪያቸው አላህ ስብሓንሁ ወተዓላ መሆኑን የተረዱት ቀደምት ሶሓቦች ለግዢዋ ለምንም ነገር ከሚሽቀዳደሙት በላይ ተሽቀዳደሙ። በሷም ምክንያት ምድራዊውን ሕይወት ችላ አሉ። የሚወዷትንና እትብታቸው የተቀበረባትን ቀዮ ጥለው ተሰደዱ። ምድር ላይም እቤት ሀብት ንብረት ሳይኖራቸው እንደ እንግዳ ኖሩ። ለዚህ ዲን ክብርና የበላይነት ለአላህ ስብሓንሁ ወተዓላ ቃል ከፍ ማለት ሲሉ ችግር የተባለን ሁሉ አዩ። የመከራ አይነቶችንም ቀመሱ። ክብር የነበራቸው ለአላህ ሲሉ ተዋረዱ። ባለጸጋ፣ ወዳጅ ዘመድ፣ የተከበረ ቤተሰብ የነበራቸው ሁሉ ለአላህ ሲሉ ተቆራረጡ። በደረጃቸው ከፍ ያሉት ከደረጃቸው ወርደው ሰሩ። ሀብት ንብረት የነበራቸው ሳይሳሱ በአላህ መንገድ አውጥተው በተኑ። ከረሃብ የተነሳ በሆዳቸው ሁለት ሶስት ድንጋዮችን አሰሩ። እንዲያም ሆኖ በቃ ደከመን፣ ጌታችንን ተገዝተናል፣ ለዲኑም የሚፈለግብንን ሁሉ አድርገናል ብለው አላረፉም። ቀኑን በፀሐይ ሐሩር ጾሙ፣ ሌቱን በዒባዳ እግራቸው እስኪሰነጣጠቅ ቆሙ። ከአላህ ፍራቻም የተነሳ አይኖቻቸው በእንባ ራሱ። ገና በወጣትነት ለጋ ዕድሜያቸው ከአላህ ፍራቻ የተነሳ ሸበቱ። ሰዎቹ የዋዛ ስላልነበሩና ለጀነትም የሚገባትን ዋጋ አላቀረብንም ብለው ስለፈሩ ለፀሐይ ንዳድ ሳይበገሩ የባህር ማዕበልንም ሳይፈሩ የእስልምናን ብርሃን ለዓለም ለማዳረስ በዓለም ማዕዘናት ተበተኑ። የዲን ዕውቀት ፍለጋም ባከኑ። ኢስላም በተጠቃበት ቦታ ላይ ሁሉ እኛ አለንለት ብለው ሮጠው ደረሱ። ሰዎቹ ሰዎች ናቸውና መች እንደኛ ተደላድለው ቁጭ አሉ። እየሄዱ ተወለዱ፣ እየሄዱ ኖሩ፣ እየሄዱ ሞቱ። በባህር በደሴት በየብስ ላይም ተቀበሩ። በጥቂቱ ስለነሱ ይህን ካልን እስቲ ደግሞ ወደ ራሳችን እንመለስ፣ ሁኔታችንን እንገምግም። እኛስ ብለን እንጠይቅ። እኛማ ጀነትን ተመኝተናት እንጂ መቼ ሰራንላት? ተኝተን አለምናት እንጂ መቼ ቆምንላት? ጀነት እንደዋዛ እስልምናን በስሙ ብቻ ተጠርተናል። ሸሃዳን በቃል ብቻ መስክረናል። ዘካን ከዲን አውጥተን ከጣልን ቆይተናል። ሰላታችን ጎንበስ ቀና ነው ውሃ እንደምትጠጣ ዶሮ። ኑሯችን ሹክር ያነሰው የዕለት ተዕለት ሮሮ። ጾማችን ከውሃ ከምግብ ብቻ፣ ዒባዳችን ሰው አየን አላየን ፍራቻ። ሐጃችን የቱሪስት የነጋዴ ጉዞ፣ ዲናችን ግማሽ ጥሎ ግማሽ ይዞ፣ ንግግራችን ሐሜት ቅጥፈት ያልተለየው፣ ከስባችን ሐራም ነጅስ ግድ የሌለው፣ ሩጫችን ለዱንያ ፍርፋሪ ያደላ፣ ውጥረታችን በዱንያዊ ጉዳዮች የተሞላ። ታዲያ እንዴት ይሆን ጀነት ያሰብን? በምን ስሌት፣ በምን ታክቲክ፣ በምን ቀመር? ስሜታችን ሐራሙን ሐላል አድርጎ፣ ውሏችን ሸር አብዝቶ ኸይርን ጠርጎ፣ ፍቅራችን በዓለማዊ ጥቅም ተበርዞ፣ ዝምድናችን ላለው ብቻ ቦታ ይዞ፣ ውጫችን በማስመሰል የንፍቅና ባህሪ ተጀብኖ፣ ውስጣችን በቅናት ምቀኝነት ተለስኖ፣ መልካምነትን ፋሽኑ አልፎበታል ብለን ትተን፣ ቁጥብነትን ጨዋነትና የዋህነትን በሞኝነት መስለን፣ ከመጥፎ ሥራዎችና ስነ ምግባራት ሳንታቀብ፣ ከኃጢአት ከወንጀል አባዜ ሳንርቅ ሳንረግብ፣ ከእኩይ ባህሪዎች ሳንጸዳ ይከፈትልን ይሆን የጀነት ጓዳ? ዱንያን ዋና ግባችን አድርገን አኺራን በተጠባባቂ ወንበር አስቀምጠን ሸሪዓን በጡረታ አሰናብተን በዲኑ ውስጥ ገብተን ሳንኖር መመሪያ ሕግጋቱን ሳንተገብር ዘመናዊ ነን ብለን ተኮፍሰን ተማርን ብለን ዓሊም ንቀን በሱና ተከታዮች ስቀን አወቅን ብለን ሰው አጥላልተን ለሆድ አድረን ለሱስ ቁመን ቢድዓ መርጠን ሱና ገፍተን እንዴት ይሆን ጀነት ያሰብን? እናገኝ ይሆን ጀነቱን የአላህን ረሕመት ውድ ቤቱን? የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን ዒሻ ሳንሰግድ እንቅልፍ ጥሎን በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ እኛ መሬት እሷ ጣሪያ ምንድነው ታዲያ ምኞታችን? ተስፋም ከስራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን ዜሮ ወርዶ ኢማናችን ተቅዋ ሳይገባው ልባችን ዘግተን ሳናለቅስ ወደ ጌታችን ድርቀቱ ብሶ የቀልባችን ከዚክር ርቆ ምላሳችን ሐዲስ ቁርአን ተሰላችተን መስጊድ ርቀን ዋዕዝ ሸሽተን ሳምንታት ዓመት ተዘናግተን ጁምዓ ረመዳን ብቻ መስጊድ ሞልተን ሳንለውጥ ባህሪያችንን ሳናሳምር ተውባችንን ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ሳናመሰግን ርዝቁን በልተን ችሮታውን በአመፅ ክህደት መልሰን ለረሕመቱ ክፋት ዘርተን ሸር በትነን የአላህ ክፍፍሉን ጠልተን በቀደር ማመኑን ትተን በሙሲባ ትዕግስት አጥተን ስሜት ወስዶን ሸይጣን ገዝቶን ኃጢአታችን አንዱ በአንዱ ላይ ተከምሮ ጥፋታችን ከቀን ወደ ቀን ጨምሮ ለዲናችን ሳንቆረቆር ሳንሰራ ለኢስላም ክብር ሳንጣጣር ለጀማዓ ፍቅር ተንኮል ሳይተው አእምሯችን ከበደል ሳያርፍ እጃችን አላህን ሳይፈራ ምላሳችን እናገኝ ይሆን የሱን ጀነት? እንገባ ይሆን ከአላህ ረሕመት? የአላህ ዕቃ መች ቀንሶ ውድ እኮ ነው መች ረክሶ መች ኖርንና የእውነት ኑሮ ልባችን በዱንያ ታውሮ በምን ሥራ ጀነት አለምን? እንደርስ ይሆን ከጀነቱ ከአላህ ረሕመት ከውድ ቤቱ? መቼ ሰማን የአላህ ቃሉን ሳንጠቀም በጊዜያችን ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ፣ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ? እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ? ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።